በሰሜን ጎንደር ዞን ዋና ከተማ ደባርቅ ላይ ተገኝተናል። ይሄ የሰሜን ጎንደር ዞን ደባርቅ፣ ዳባትና አካባቢው ባለፈው ዓመት በዚህ ወቅት አሸባሪው የህወሓት ቡድን በፈጸመው ወረራ አሳፋሪ ሽንፈትን አከናንቦ ከሌሎች የጸጥታ ኃይሎች ጋር በመቀናጀት አሸባሪ ቡድኑን ደምስሶ መልሷል።
ከጭና ከቢና ሜዳ ላይ የዋለው ጦርነት እያራወጠ ከትከሻው ቀማው ክላሽ ባጭሩ አምስት ስድስት ሆነን ክላሹን ቀምተን እያራወጥነ ገደል ሰደር ነው። መመለሻ ጠፍቶት መግቢያ አጥቶ እየተወራጨ በየመንገዱ እየወደቀ።
ወደ 8 ክላሽ ማርክ ያለው፣ አንድ ብሬ ማርክ ያለው፣ ለጀሌ አስታጥቅ ያለው። አገራችን አሁንም ለማን ወሮ በላ አንሰጥም፣ እንዋጋለን። በቃ ያለው ነገር ዝግጁ ነኝ እንደራሴ ነኝ።
በዚህ ዓመትም የዚህ የደባርቅ ከተማ ነዋሪዎች ሴቶችም ወንዶችም ወጣቶችም ጎልማሶችም አሸባሪ የህወሓት ቡድንን ለመደምሰስና አሁን ላይ ለሶስተኛ ጊዜ የጀመረውን ወረራ ለመመከት አስፈላጊውን ዝግጅት ማድረጋቸውን ተናግረዋል።
አንደኛ ይሄ አዲስ አይደለም፣ ከአሁን በፊትም ፈጽሞት የነበረ ስለሆነ ወጣቱም በዚህ ላይ ምንም የሚሰጋውም የሚጨነቀውም ነገር የለውም፣ እንደምንም አይቆጥረውም። አንደኛ ተሞክሮ ስላለን በተሞክሮ መሰረት ሁሉም እኛ ዝግጁ ነን።
ዛሬም ነገም ከአማራ ልዩ ኃይልና ከአማራ ፋኖ ጎን እንደዚሁም ከአገር መከላከያ ሰራዊት ጎን ዛሬም ነገም የባለፈውን እንትን ስንቅ በማቀበል ያለውን ነገር ለሰራዊቱ ውሃ በማቀበል ድጋፉን አጠናክሮ ይቀጥላል። ዛሬም ነገም ማለት ነው።
እነዚህ የቀድሞ መከላከያ ሰራዊት አባላት ከዚህ በፊት የሀገራቸውን ክብር፣ አንድነትና ሉዓላዊነቷን ለማስጠበቅ ከዚህ በፊት በተለያዩ ግንባሮች ተሰልፈው መስዋዕትነት ሲከፍሉ ቆይተዋል። አሁንም አሸባሪው የህወሓት ቡድን ለሶስተኛ ጊዜ ኢትዮጵያን ለመበታተን አልሞ የከፈተውን ውጊያ ለመመከት በዚህ መልኩ ዝግጅታቸውን እየገለጹ እያረጋገጡ ነው የሚገኘው።
የቀድሞ ሰራዊት ሁኜ ወደ አገር ተመልሼ ልጆችን ፈጥሬ ነበርኩኝ። ከመጣ ጁንታ ከመጣ ግን እንኳን ልጆችን እኔንም አያተርፈኝም ስለምል ደፋሪዎች፣ መነኩሴ የሚደፍሩ፣ ሕፃን የሚደፍሩ፣ ሐውልት የሚያፈርሱ፣ ቤተክርስቲያን የሚያፈርሱ ስለሆነ አሁንም ሆብዬ ለሀገሬ ተነስቻ
በማሰልጠን፣ ራሳችን በመሰልጠን፣ በማነቃቃት በየትኛውም አካባቢ ያለውን ወጣት ሌትም ቀንም አብረን በጥበቃ በተለያዩ ሁኔታዎች አካባቢያችን እየጠበቅን ነው።
በዚህ በዞናችን እንደገና በክብር ተመልሶ አሁንም የተቀሰቀሰውን ጦርነት ለመመከት ህብረተሰቡን በመቀስቀስና ራሱን በማዘጋጀት ላይ ነው የሚገኘው።
በዚህ አሁን በምንገኝበት የሰሜን ጎንደር ዞን ደባርቅ ከተማ ህብረተሰቡ እንደምታዩት የተለመደ ስራዎቹን እያከናወነ ነው የሚገኘው። መንገድ ላይ ሱቆች ተከፍተዋል። የመንግስት መስሪያ ቤቶችም በራቸውን ክፍት አድርገው ተገልጋዮቻቸውን እያስተናገዱ ነው የሚገኘው። ይህ አንጻራዊ የሰላም ሁኔታ በዚህ በደባርቅ ብቻ ሳይሆን በሌሎቹ የሰሜን ጎንደር ዞን ከተሞች እንደ ዳባትና እንደ ሌሎችም ከተሞች ባለ ሁኔታ ተመሳሳይ ነገሮችን ነው እያስተዋልን የምንገኘው። ያም ሆኖ ግን እንግዲህ ህብረተሰቡ መደበኛ ስራውን በሰላማዊ ሁኔታ ከማከናወን ጎን ለጎን ደግሞ ከተሞችን ከሰርጎ ገቦችና ከሌሎችም ጸረ ሰላም ኃይሎች ነቅቶ እየጠበቀ ያለበትን ሁኔታ ነው እያስተዋልን የምንገኘው። ለኢቲቪ ይህነው ዋጋቸው ከደባርቅ።